ዛሬ በአዲስ ቪዲዮ እና በለየት ባለ ቪዲዮ ተገናኝተናል። የዛሬ ቪዲዮ እንግዲህ እንደምታዩት ከጀርባዬም አዲስ background ነው ያለሁት። እንግዲህ ሜካፕ ለመሰራት ወይባ አገልግሎትን ለመጠቀም ነው የዚህ የተገኘሁት እና እንግዲህ በጣም ቆንጆ ነው ተብዬ ነው የመጣሁት። የዚህም ቤት አገልግሎት እንግዲህ ለማየት ነው የመጣሁትኝ። ይሄም አገልግሎት ቤቱ የሚባለው ስምሪ ነው። ስምሪ የውበት ሳሎን ነው። ይህንን እንግዲህ ስምረት የውበት ሳሎንን እንግዲህ አንድ ላይ እንድናየው ነው። ገና ለመጀመሪያ ጊዜ ነው የመጣሁትኝ እና አንድ ላይ እንድናየው ከቤተሰቦቼ ጋር አንድ ላይ እንየው ብዬ ነው የመጣሁት። በመቀጠል ደግሞ በዋነኝነት የመጣሁት የወይባ አገልግሎት ለመጠቀም ነው። የወይባ ጢስን ለመጠቀም ማለት ነው። እንግዲህ ይሄንን የወይባ ጢስ የሚጠቅመው እንደተባልኩት ካነበብኩትና ከትልልቅ ሰዎችም እንደተረዳሁት ጠይቄ እንደተረዳሁት ለወገብ ህመም፣ በመቀጠል ደግሞ ኢንፌክሽን ላለበት፣ ሲቀጥል ደግሞ እነዚህ ጉልበት ላይም አካባቢ ህመም የሚሰማን ከሆነ፣ ሲቀጥል ደግሞ በዋነኝነት እኔ የምፈልገው የመጣሁትም እሱን አገልግሎት ፍለጋ የመጣሁትም ለፊት ጥራት፣ ለሰውነት ጥራት እና ይሄን ሁሉ ነው ያለው። ስለዚህ የወይባ አገልግሎት ነው በዋነኝነት ፈልጌ የመጣሁት። ሳጠያይቅ ደግሞ የት ነው ያለው ብዬ ሳጠያይቅ ሰውም ስጠይቅ እንግዲህ የጠቆሙኝ ስምሪ የውበት ሳሎንን ነው። እንግዲህ ስምሪ የውበት ሳሎን እንደምታዩት ይኸው እንግዲህ background ኡ ይሄንን ይመስላል። በኋላ ላይ አስገባላችኋለሁኝ ያላትን አገልግሎት ወይባ ላይም ስጠቀም አንድ ላይ እናየዋለን። እንግዲህ እኔ ለመጀመሪያ ጊዜ ነው ወይባን የምጠቀመው። እናንተም እንግዲህ ከኔ አይታችሁ ይሄን ቤት እንደምትመርጡት ተስፋ አደርጋለሁ። በጣም ነው የተወራለት። ያን የተወራለትን ቤት ደግሞ እንየው አብረን ከቤተሰቦቼ ጋር እንድናየው ነው የፈለግኩትኝ። ስለዚህ አሁን በቀጣይ የቤቷን ባለቤት እንጋብዛትና ወይባም ለምን ይጠቅማል፣ ምንስ ነው የሚያደርገው፣ ቀጥሎ አገልግሎታቸው ምን እንደሆነ ምን ምን እንደሆነ እንጠይቃታለሁኝ። አብራችሁን እንድትሆኑ እንግዲህ በአክብሮት እጠይቃለሁ። ቪዲዮን እስከ መጨረሻ ድረስ ተከታተሉኝ። እንግዲህ የወይባ ጢስ አገልግሎት ይኸው በመጀመሪያ ወደ በሩ እየገባን ነው። ገና ከውበት ባህላዊነቱ ይታያል። በጣም ነው የሚያምረው። ሰፌዶቹን እዩት። እንደዚህ ነው፣ ባህሉን የጠበቀ ነው። ይኸው እንግዲህ አገልግሎትን የሚሰጡትን በጣም ነው የሚያምሩት። በቃ ሀገር ቤትን ትክክለኛ ሀገር ቤት እና ትክክለኛ ባህላዊ እንደሆነ በጣም ያስታውቃል። የምር በጣም ወድጀዋለሁ ገና ሳልጠቀመው። እንግዲህ የሚቀጥለውን አገልግሎት እናየዋለን። Oh my God! እዚህ ጋር ደግሞ በጣም የሚያማምሩ ነገሮች አሉ። እንግዲህ ይህንን ደግሞ ባለቤቷ በደንብ አድርጋ ታስረዳናለች፣ ምን ምን እንደሆነ፣ ምንስ የሚያስፈልገን steps ምንድን ነው የሚለውን እንግዲህ እሷ ታስረዳናለች። እሺ እንግዲህ ወይዘሮ ስምረት እነዚህን እንግዲህ በቀጣይ እንድታስረጂን እየጠየኩሽ ነው።
እሺ፣ አመሰግናለሁ። እኛ አሁን የወይባ አገልግሎት የምንሰጥበት ይሄ ቅቤ ነው። ይሄ ማር ነው። ይሄ ደግሞ ከተለያዩ የጥራጥሬና የቅባት እህሎች የተዘጋጀ ዱቄት ነው። ይሄ እርድ ነው። ይሄ የሽምብራ ዱቄት ነው። ይሄ ቡና ነው። ይሄ ደግሞ ቴምር ነው። ይሄ እንደምታዩት
ሬት።
ሬት ነው። ይሄ ንጹህ ከርቤ ነው። ይሄ የወይራ ዘይት ነው። ይሄ የሰሊጥ ዘይት ነው። ይሄ ደግሞ የተልባ ዘይት ነው። በዚህ እንደ ሰው ምርጫ እንደፈለገው እናዘጋጅና ያው በፈለገው ከዚህ ውስጥ ይቅርልኝ የሚለውም ነገር ካለ
የማይስማማው allergic የሆነበትን ነገር ማስቀረት ይችላል ማለት ነው።
ይችላል። አይ ይሄ ይጨመርልኝ የሚለውም ነገርም ይጨመራል። አጋጣሚ ዘቢብ የምንጠቀም ነበር። ዘቢብም አለ እና ይሄ ነው የሚመስለው።
Okay፣ አሁን material ኦቹ እነዚህ ናቸው ማለት ነው።
Material ኦቹ እነዚህ ናቸው።
እንደተናገርሽው እንግዲህ allergic ያለበት ሰው ከዚህ ውስጥ መጠቀም የማይፈልገውን ነገር ማስቀረት ይችላል። አዎ፣ ደስ ይላል። በጣም ነው ደስ ይላል። የበለጠ ግን በጣም ያምራል። ወድጀዋለሁ። እንደዚህ አይመስለኝም ነበር ወይባ ጢስ ሲባል። እንግዲህ ስላየሁትም በጣም ደስ ብሎኛል። ወደዚህ ቤትም ስለመሩኝ በጣም ደስተኛ ሁኛለሁ። እንግዲህ ቀጥሎ ባለኝ ሰዓትም ቆንጆ ነገር እንደማገኝ ተስፋ አደርጋለሁ። አቀማመሙን እንግዲህ አሁን ማየት እንችላለን ማለት ነው።
እንችላለን። አዎ። ይሄ ቅቤ ነው። ቅቤ ከማር ጋር ለሰውነት እንጠቀማለን። ከእርድ ጋር እንጠቀማለን። እነሱን ደባልቀን ሰውነት እንቀባለን። በፀጉር ደግሞ ቅቤ እናደርጋለን።
Okay፣ ፀጉር ላይ ደግሞ ቅቤ ነው።
ቅቤ እናደርጋለን።
ስለዚህ የሰውነት ብቻ አይደለም ማለት ነው።
ከጥፍር እስከ ጭንቅላት ያለውን ነገር እንቀባለን።
በቃ ሙሉ ነገር ማለት ነው።
ሙሉውን ማለት ነው።
ይሄ የሚመስለኝ እንግዲህ ተመልካቾቼ ከ steam በላይ ነው የሚመስለኝ የምር እስኪ አጓግቻለሁኝ። እንግዲህ አሁን ቀጥሎ አሁን የምናደርገው ምንድን ነው?
አሁን መጀመሪያ አሁን እንደ ምርጫሽ አንቺ እንደፈለግሽው ነው የሚሆነው።
Okay።
ይሄ ቅቤ ማይቀር ነው፣ common ነው።
አዎ፣ እሺ።
ቅቤ ያለን ቅቤና ማር እናደርጋለን። ከፈለግን ቴምር አርጊ ካልሽኝ ቴምር እንጨምርልሻለን። እርድም አርጉልኝ ካልሽ እርድ እናደርጋለን። የሽምብራ ዱቄትም አለን። ይሄ መታሻ ነው። የመጨረሻው ማሳጅ እንሰራበታለን።
Okay፣ ከጥራጥሬ የተገኙ
ጥራጥሬና የቅባት እህሎች ነው፣ የተቀመሙ ናቸውና እነሱን እናደርጋለን። በተረፈ ስንጠቀም glove አለን።
Okay፣ አዎ፣ አሁን ጊዜውም ስለሚያስፈራ ያስፈልጋል።
Glove።
ቅድም ከበር ላይ እንደገባሁትም እንግዲህ ደስ ይላል መስተንግዷችሁ፣ ሳኒታይዘር አላችሁ። ከዛም ደግሞ መረገጫችሁ ራሱ በጣም ደስ ይላል። አገልግሎታችሁን እየወደድኩት ነው። እንግዲህ በዚሁ ከቀጠላችሁ ተስፋ አደርጋለሁ ደግሞ።
እንቀጥላለን ብለን እናስባለን። ይሄ ደግሞ እዚህም ሳኒታይዘር አለን። ማክስ አድርገን ነው የምንሰራው። Glove አለን። በ glove ነው የምንጠቀመው።
አዎ፣ በጣም ደስ ይላል።
እንግዲህ ያለው አገልግሎት ይሆናል። ከተጠቀሙ በኋላ እርጎ ከፈለጉ፣ ተልባ ከፈለጉ
Okay፣ የሚጠጡትን ነው።
የሚጠጣው እሱን ነው።
ደስ ይላል። እንክብካቤ በጣም ደስ ይላል። እዛ በር ላይም እንግዲህ እንዳዩት ቡና በጣም እየተፈላ ነው። በቃ የሀገር ቤት ባህል ነው የሚመስለውኝ ተመልካቾቼ። እውነት ኢትዮጵያ የመጣ ሰው እንግዲህ ይሄን ቤት ሳያዩ እንዳይመለስ ስላለውኝ በጣም ነው የወደድኩት። አድራሻውን ከስር አስቀምጥላችኋለሁ። ስልክ ቁጥር ከፈለጋችሁ ከስር ይቀመጣል። አሁን እንግዲህ የምቀጥለውኝ እሷ ትምረጥልኝ፣ ምርጫውን ለእሷ ሰጥቻለሁ የምታደርግልኝን ነገር። ምክንያቱም እኔ ቅድም እንደነገርኳችሁ አላውቅም ከዚህ በፊት ገብቼ፣ ግን እሷ እስቲ አሁን በእሷ ምርጫ ራሴን እየሰጠኋት ነው። ስለዚህ የምትፈልገውን አድርጋ ቀምማ እንድታስገባኝ ኃላፊነቱን ሰጥቻታለሁ። ወደ ሌላው step ከመሄዴ በፊት አንድ መጠየቅ የምፈልገው ነገር ስላለኝ ነው ወደዚህ የተመለስኩት። እዚህ ጋር እንግዲህ የሚታየኝ እዚህ ጋር ያለው እችኛዋ የምትታያችሁ ከሆነ እና ግራ ገብታኛለች። ሳየው ሳየው የዕጣን ዘር ነው የሚባለው። እንደነገረችንም እንግዲህ የቤቷ ባለቤት ከርቤ ነው የሚባለው። ለምንድን ነው የሚያገለግለው፣ ምንድን ነው ጥቅሙ የሚለውን ነገር መጠየቅ ፈልጌ ነው ወደዚህ የተመለስኩት። እባክዎትን ወይዘሮ ስምረት ከቻልሽ ይሄንን ምንድን ጥቅሙ ምን እንደሆነ ልነግሪኝ ትችያለሽ?
አዎ፣ ይሄ እንግዲህ ከርቤ ይባላል። ወይባውን ተጭሶ ካለቀ በኋላ ከ3 እስከ 5 ደቂቃ ባለው ሰዓት ማህፀናቸውን ለማጽዳት፣ ማህፀን ለማጽዳት ቆሻሻ ካለን፣ ያው ሴቶች ብዙ ታሪክ ስላለ በሱ ምክንያት ይሄ በጣም ቆንጆና ተመራጭ ያደርገዋል። ምክንያቱም ውስጥ ያለውን ቆሻሻ ጠቅላላ ጥርግ አድርጎ የሚያወጣ
ይሄ የባህል ሕክምና ምን ማለት ነው እኮ በቃ ማለት ነው።
እንደዛ ማለት ነው። እና በጣም በጣም ለጤንነት ይመከራል። በውስጥ አካባቢ ለወገብ፣ ለጉልበት፣ እንደገና ብሎም አልፎ ለውበት፣ ለማህፀን ኢንፌክሽን።
ዋናውን ሚና የሚጫወተው እንግዲህ ይሄኛው ነው ማለት ይቻላል። እንግዲህ እንደነገርሽኝ አዎ፣ ግን ገርሞኝ ስለነበረ ነው።
ያው cover ነው። ይሄ ደግሞ አሁን እኛ እዚህ ሀገር ስንኖር በጣም ይሄ ጠረኑ በጣም ቆንጆና እስኪ አሽችው በጣም ደስ የሚል ነው። መጨረሻ ከጨረስሽ በኋላ፣ ተጠቅመሽ ከጨረስሽ በኋላ ልብስሽን ስትለብሺ Already ይሄ ተጠቅመሽ ሽታ ምናምን አላይሽ ላይ አይሆንም።
በጣም ደስ ይላል።
ምንም አይነት ሽታ የለውም።
እዚሁ ስለምታጥቡም እዚሁ ስለምታሹ
ምክንያቱም ማሩ ራሱ ጠርጎ ያወጣዋል። ቆሻሻ ጠቅላላ የተባለ ጠረን የሚባል ነገር አይኖርም። ግን ለእኛ ለዛም ሰው ደስ እንዲለው ይሄንኛውን እናጥናለን መጨረሻ ላይ
በጣም ደስ ይላል። የሆነ ሽቶ ሽቶ ነው የሚለው።
ሽቶ ነው የሚለውና በጣም ደስ ይላል። በቃ ጠረንሽ ደስ ደስ እያለ ነው የሚሄደው።
በጣም ደስ ይላል።
እንደሱ ነው እንግዲህ።
ደስ ይላል በጣም። እሺ ወይዘሮ ስምረት፣ ፌስታሉ እዛ ጋር ይታየኛል። ትንንሽዬ ፌስታሎች እነሱ ምንድን ነው አገልግሎታቸው? እዛ ጋር የሚጠቀሙት ለምንድን ናቸው?
Okay፣ እነዚህ ፌስታሎች አሁን ጭስ ውስጥ በምንገባበት ሰዓት እጃችን እና እግራችን እንዳይቀሉ እጃችን ላይ የሚታሰሩ እና እግራችን ላይ የሚታሰሩ ናቸው።
Okay፣ ቀይ እንዳይሆኑብን።
ይሄ እግራችን ግን ከፈለጉ አሁን ለምሳሌ ወጣቶች የሚያማምሩ በቃ ዘመናዊ ነን የሚሉ ልጆች ላይፈልጉት ይችላሉ። ግን እናቶች ብዙ ጊዜ ባዶ እጃቸውን ነው የሚገቡት። እጃቸውንም እግራቸውንም ችግር የለውም። ምንም የሚያመጣው ታሪክ የለም ቢገባም ባይገባም። ነገር ግን ያው ለጥንቃቄ ያህል ላስቲኩን
የሚመረጠው ላስቲክ ማድረግ ነው።
ፌስታሉ እናደርጋለን ማለት ነው።
ደስ ይላል። እሺ ቆንጆ ነው። ስለዚህ አሁን የቀረኝ እኔ ምንድን ነው አሁን ምንድን ነው ከዚህ ቀጥሎ እኔ የማደርገው?
ከዚህ ቀጥሎ በቃ አንቺ ትገቢያለሽ ማለት ነው።
Okay፣ ወደ ወይባ ነው የምገባው።
ወደ ወይባ እንገባለን።
እሺ እንግዲህ እናየዋለን።
እናየዋለን።
እንግዲህ ቪዲዮውን እስከ መጨረሻ ተከታተሉት ተመልካቾቼ። እንግዲህ እኔ ራሴ ለማየት ቸኩያለሁ። እንግዲህ በመሀል እመጣለሁኝ። ቪዲዮ እንግዲህ እስከ መጨረሻ ይዩት እንዳያመልጣችሁ። የዩቲዩብ ቻናል ተከታታዮቼ እንግዲህ እዚህ ጋር የምታዩት ጉድጓድ ነው። ትንሽ ተቆፍሮ ከላይ ደግሞ ተቀምጦ ያለው ጉድጓድ ነው የወይባ ጢሱ። እና እዚህ ጋር የሚገባው እንግዲህ እሳቱና ዋናው እዛ ጋር የምትቀመመው እዛ ቅድም ያያችሁት ነው። እና የሚገባበትም ወይባ የወይባ ጢሱም አለ፣ የወይራ አይነት ነገር ነው። እና እዚህ ጋር ነው እንግዲህ የምትከተው ማለት ነው። ይሄ ይኸውናችሁ ወንበሩ ከላይ ነው። እዚህ ጋር ነው የምቀመጠው ማለት ነው። ይኸው እንግዲህ ተመልካቾቼ፣ እንግዲህ አሁን ቀምማ የቅድም ያሳየኋችሁን ነገሮች ቀምማ ቀባብታኝ ይኸውላችሁ እንደዚህ መስያለሁኝ። አሁን እንግዲህ ወደ ዋናው ስራ ልገባ ነው። እጄም እንደ ቅድም እንደተናገረችው ታስረዋል፣ እግሬም እንደዛው ይኸውና ታስረዋል። እና ወደሚቀጥለው ልገባ ነው። እሱን አሳያችኋለሁ ማለት ነው። እሺ ተከታዮች፣ እንግዲህ ቀረጻ ላይ ያለው ድምፁ ስላልገባልኝ ነው። እዚህ ጋር ግን የጠየኳት ነገር ቢኖር ወይዘሮ ስምረት ስራውን ለመጀመር ምንድን ነው ያነሳሳሽ የሚለውን ነገር ነው። አዎ፣ ወይዘሮ ስምረት እሱን ትመልስልናለች ማለት ነው።
አዎ፣ እኔ እንግዲህ ያው ከውበቴ አንጻር ለመጠበቅ፣ አቆይቼ ለመጠበቅ፣ ማርጀት ስለማልፈልግ፣ ሁሉ ነገር ጽድት እንድል፣ ሌላው ደግሞ ከበሽታም ራሱ ለመከላከል ፈልጌ ነው። ያው እድሜም እየገፋ በመጣ ቁጥር በሽታዎችን ብዙ ስለሆኑ ያንን ለመቆጣጠር በራሴ የተነሳስቼ ነው የጀመርኩት። ከዛ ደግሞ እኔ ያየሁትን ደግሞ ለምን እህቶቼ አያዩትም ወይም ደግሞ እስኪ ለምን አይጠቀሙም፣ ችግር ያለባቸውም ለምን ችግራቸው አይቀረፍም ብዬ ነው የጀመርኩት።
በጣም ደስ ይላል። የምር በጣም ነው እንትን የሚለው። እንግዲህ መጨረሻውን እናያለን ተመልካቾቼ። እኔ በጣም እንግዲህ አሁን ወጪሱ ወደ አፌ እየገባ ስለሆነ ሳወራ ከዚህ በላይ ማውራት አልችልም። እሺ እንግዲህ ወይዘሮ ስምረት፣ እዚህ ጋር የሚታዩኝ እንግዲህ የተለያዩ የተቀመሙት ነገሮች ናቸው። እነዚህን እንግዲህ ምን ላይ ነው የምንጠቀመው፣ ምንድነው ጠቀሜታቸውስ የሚለውን ነገር አስረጂን እባክሽ።
እሺ፣ ይሄ አሁን ይሄኛው እርድ ነው።
እሺ።
ይሄኛው ሽምብራ ነው። ይሄ ሽምብራ በሰሊጥ
በሰሊጥ ዘይት።
በሰሊጥ፣ ሰሊጡ ያው የተቀመመ ሰሊጥ ነው። Normally ይሄም የተልባው ነው። ከቡናው ጋር በተልባ ዘይት ነው። ይሄ ደግሞ በቀደም ያሳየሁሽ የእህል ዘር ነው። እና እነሱም በተለያዩ ይሄ በቅባት እህሎቹ በዘይት በኑጉና በሰሊጥ የተቀመሙ ናቸው። እነዚህ ለአንዳንድ ሰው የሚሆኑ ለፊታቸው ተመጥኖ የተቀመጠ ነው።
ለፊት ነው ማለት ነው።
ለፊት አሁን ሲገቡ ያው steam ስለሚሆን ለዛ ነው። አሁን እንቀባሻለን ማለት ነው።
አዎ፣ ደስ የሚሉት ማቴሪያሎቹ አንደኛ የቅባት እህሎች ናቸው። ሲቀጥል ደግሞ ለሆድ ራሱ የሚሆኑ የሚበሉ ምግብ እንትን ማቴሪያሎች ስለሆኑ በጣም ደስ ይላሉ። ፊትን አይጎዱም። በጣም ቆንጆ ናቸው። ከዚህም በፊትም እንግዲህ የድሮ ቪዲዮ ላይም አለ፣ እርድን እጠቀማለሁኝ። በመቀጠል ደግሞ እሷ ያለቻቸውን ዘይቶችንም ወይራ ዘይቶችንም ተጠቅሜ ያሳይቻችኋለሁ። አሁን አዲስ ነገር ይሄን ያክል አይደለም። ስለዚህ ፊታችሁን አይጎዳባችሁም፣ የበለጠ ቆንጆ እንዲሆን ይረዳል። ምክንያቱም ይሄ እነዚህ ለሆድ እንኳን የሚሆን እንኳን አይደለም ለሰውነት፣ ለሆድ ለምንበላው የምንጠቀማቸው ነገሮች ስለሆኑ ምንም አይጎዱንም። ሞክሩት። የምር እኔ በጣም ነው በአገልግሎቱና በአጠቃቀሙ በጣም እየወደድኩት ነው። እናንተም እንግዲህ እንድትሞክሩት ነው የዛሬ ቪዲዮ የቀረጽኩት። እንደምትወዱት ተስፋ አደርጋለሁኝ። እንግዲህ ይህን ቪዲዮ ከወደዳችሁት ደግሞ subscribe ማድረግ አትርሱ፣ እንዲሁም like ም ማድረግ አትርሱ። አዲስ የሆናችሁ ሰዎች ደግሞ subscribe አድርጉ። እንዲሁም ደግሞ የደውል ምልክቷን አንድ ጊዜ ተጫውናት፣ እንዲሁ አዳዲስ ቪዲዮ የምለቃቸውን እንዲደርሳችሁ ማለት ነው። እንግዲህ አሁንም የሆነ አዲስ ነገር ሳይ እመጣለሁኝ። እሺ እንግዲህ ተመልካቾቼ፣ አሁን ወይባ ጭሴን ጨርሼ ከእንደገና እዚህ ያው እንደምታዩት እዚህ አልጋ ላይ ለማሳየት ስለማይመች ነው ቅድም ያልቀረጽኩት እና ማሳጅም ተደርጌ ቅድም ባሳየቻችሁ የምግብ ጥራጥሬና የቅባት እህሎች በሱ ታሽቼ ጨርሼ አሁን ደግሞ ወደ እርጎ ክፍል እየሄድኩ ነው። እንግዲህ በጣም በጣም ወድጀዋለሁ። ትንሽ የመድከም ባህሪ ያለው ግን በጣም ሰውነቴን በጣም ነው የወደድኩት ያለሁት። እንግዲህ አንድ ቃል የምገባላችሁ ነገር እሷም እንደነገረችኝ ከሆነ ከ2 ቀን በፊት ከአድሮ የበለጠ እየወደድሽው ትመጫለሽ ብላኛለች። ለዚህ እንደናንተ ደግሞ ቃል የምገባ ነገር ቢኖር ከ2 ቀን በኋላ ወይ live አሊያም ደግሞ የሆነ ቪዲዮ ይዤላችሁ እመጣለሁ። ይኸውና ተመልካቾቼ ደርሻለሁ። እርጎዬም ተዘጋጅተዋል። እንግዲህ አሁን እርጎዬን ልቀምስ ነው። አዎ፣ ትንሽም ስለደከመኝ በጣም መጠጣት አለብኝ። እርጎ ይሄንን ይመስላል። እንግዲህ ይሄንን ጠጣን። ከወይዘሮ ስምረት ጋር እንግዲህ እንዴት እንደነበረ እናወራለን። በየስንት ጊዜም መጠቀም አለብን የወይራ ጢስን የሚለውን ነገርም ትነግረናለች። እንግዲህ ከእሷ ጋር እያወራን እንጨዋወታለን ማለት ነው።
ወይዘሮ ስምረት፣ እስከ ስንት ጊዜ ነው አራርቀን መጠቀም ያለብን የወይራ ጢስን የሚለውን እባክሽ መልሽልን።
አሁን እንደ ፍላጎቱ ሰው ሊጠቀም ይችላል። ግን አሁን ለምሳሌ ወገብ ታማሚዎች 3 ጊዜ በቀን በ3 ቀን 3 ጊዜ ቢገቡ በቀን በቀን ማለት ነው።
Okay፣ ለወገብ ታማሚዎች።
ለወገቡ አዎ እንትን ይሰጣል፣ ቶሎ effect አለው። ጥሩ ነው ለወገቡ ራሱ መሻላቸውን አለመሻላቸውን ያውቁታል። ግን እንደ መድኃኒትነት ለመጠቀም ነገር ግን ማንኛውም ሰዓት ጉዳት ስለሌለው ማንኛውም ጊዜ ማንኛውም ሰዓት መጠቀም ይቻላል።
ልክ እንደ መድኃኒትነት ለመጠቀም ሲፈለግ ማለት ነው። Okay፣ ለውበት መጠቀም የሚችለው ግን በፈለገበት ሰዓት መሆን
ለውበት በፈለግሽው ሰዓት በ2 ቀን በ3 ቀን እንደዚህ የሚባል side effect የለውም።
ምንም ችግር የለውም ማለት ነው።
ምንም አይነት ችግር አያመጣምም የለውም።
አዎ፣ እኔም እንግዲህ በነበረኝ ቆይታ በጣም ነው የወደድኩት። የማሳጁን እውነት ማሳየት በጣም ስለማይመች ነው እንጂ በጣም ወድጀዋለሁኝ። በጣም ነው የታሸሁት። እንግዲህ አጋዥም አላት ወይዘሮ ስምረት፣ ሁለቱ ነው በቃ በጣም ደስ ይላል። እና ይህንን ቤት እንግዲህ እንደምትመርጡት ተስፋ አደርጋለሁ። ቅድም እንደነገርኳችሁ ደግሞ አድራሻውን ከስር አስቀምጥላችኋለሁ። ስልክ ቁጥሯ፣ ማውራት የምትፈልጉት ሁሉን መጠየቅ የምትፈልጉትን ጥያቄም ታገኙታላችሁ። አድራሻዋን ከስር አደርግላችኋለሁ። በመቀጠልም page ካላት page ኡንም ጠይቄ ከስር አደርግላችኋለሁ። እሷን ማግኘት የምትፈልጉት ልታናግሯት የምትፈልጉት ነገር ካለ አስቀምጥላችኋለሁ። እንግዲህ አሁን እርጎዬን ጠጥቼ እንደጨረስኩኝ ይመስለኛል ወደ ፀጉር ቤት ነው የምገባው፣ ወደ መጀመሪያ የገባሁበት ክፍል ማለት ነው። ወደዛ ሄጄ እንግዲህ ጥፍሬንና ፀጉሬን ካክስ እገባለሁኝ። እዛ ጋር እንገናኛለን ማለት ነው። ስምሪ የውበት ሳሎንና የውበት ስራ ማሰልጠኛ ተቋም የሚሰጡት አገልግሎቶች እንግዲህ ሹሩባ፣ የጥፍር ጄል፣ ሙሉ የፀጉር ስራ፣ ሜካፕ፣ የወይባ አገልግሎት ነው የሚሆነው። እንግዲህ ይኸውና አቀባበል እዚህ ጋርም እየተደረገልኝ ነው። ቡና እየተፈላ ነው። በቃ ቤቱ እንዳለ ሙሉ ባህል ባህል ነው የሚሸተው። አገር ቤት አገር ቤት ነው እንግዲህ የሚሸተው። በጣም ደስ ይላል። ይኸው ድባቡ ይሄንን ይመስላል። ቅድም እንዳልኳችሁ ደግሞ background ኡንም ከትቼላችኋለሁ። ይኸው ይሄንን የሚመስለው። ማሰልጠን የሚፈልግ ሰው እዚህ ቤት ላይ እንግዲህ አድራሻውን ከስር አስቀምጥላችኋለሁ። Description ላይ ሁሉን ነገር ማግኘት ትችላላችሁ። እዛ ላይ አደርግላችኋለሁ። እንግዲህ መልካም ጊዜ። ቪዲዮ እስከ መጨረሻ ድረስ ተከታተሉት። እሺ እንግዲህ ውድ YouTube channel ተከታታዮቼ፣ አሁን እንግዲህ ይህንን መስያለሁ። ከወይባ ጢሴ ወጥቼ ቅድም እዛ ጋር እንዳሳየሁትኝ አሁን ደግሞ ፀጉሬን ለቅለቅ አድርጌ ካክስ ልገባ ነው። ይኸው ተጠቅልያለሁኝ። ከዛ ካክስ ውስጥ እያለሁ ደግሞ ጥፍሬን እሰራለሁ። እንግዲህ ጥፍሬን እየተሰራው ደግሞ ከባለቤቷ ጋር እያወራን ቡናችንም እየደረሰ ነው። እሱን እየጠጣን እንግዲህ እንጨዋወታለን ማለት ነው። አሁንም ቪዲዮ እስከ መጨረሻው ድረስ መከታተል እንዳትረሱ፣ like ማድረግ እንዳትረሱ። ይሄ ቪዲዮ ከተመቻችሁ ለዚህ ቻናል አዲስ የሆናችሁ ሰዎች ደግሞ subscribe እንድታደርጉ ነው የምጠይቃችሁ። እሺ ተመልካቾቼ፣ እንግዲህ አሁን የመጨረሻው ሰዓት ላይ ነኝ። እንደዚህ ፀጉሬንም ተሰርቻለሁ፣ ሜካፕን በተወሰነ መልኩ ተሰርቻለሁ። በዋነኝነት ደግሞ ጥፍሬ ይሄንን ይመስላል። በጣም ነው የወደድኩት ጥፍሬ። ይኸውና እንግዲህ ይሄንን ይመስላል። እንደዚህ ሁኜ የመጨረሻ ተውቤያለሁኝ። እንዳልኩት ደግሞ ቃል እንደገባሁት ከ2 ቀን በኋላ አሊያም በ live ካልሆነም ደግሞ ካልተመቸኝ በቪዲዮ እመጣለሁኝ። ምን እንደመሰልኩ የወይባ ጢሱን ውጤት እናየዋለን ማለት ነው። እንግዲህ አሁን በመጨረሻ ሰዓት ላይ የነበረን ቆይታ እንዴት እንደነበረና ማለት የምትፈልገው ምን እንደሆነ እንጠያየቅና የመጨረሻችን ይሆናል ማለት ነው። እሺ እንግዲህ ወይዘሮ ስምረት፣ የነበረን ቆይታ ምን ይመስላል? ማለት የምትፈልጊውስ ምንድን ነው?
እኔ አክብራችሁ እዚህ ድረስ እኔን ፍለጋ በመምጣታችሁ በጣም እጅግ አድርጌ አመሰግናችኋለሁ። ሲቀጥል ደግሞ ማንኛውም ሰው ቤቱም ሆነ ውጪ ራሱን ቢጠብቅ ብዬ እመክራለሁ እና በጣም ደስተኛ ነኝ እኔ እናንተ በመታችሁ ቤቴን ስለጎበኛችሁልኝ።
እሺ እንግዲህ እኛም እናመሰግናለን። በእኔና በተመልካቾቼ በቤተሰቦቼ በ subscriber ኦቼም ስም አመሰግናለሁኝ። በጣም ደስተኛ ሁኜ ነው የቆየሁት እስካሁን ድረስ እና በሚቀጥለው ጊዜም እንደምመጣ ተስፋ አደርጋለሁኝ። የተመልካቾችን comment ም እንግዲህ share አረግሻለሁ። ለነበረን ቆይታ በጣም አመሰግናለሁኝ። መልካም ጊዜ፣ ሰላም ቆዩልኝ። ይህን ቪዲዮ ከወደዳችሁት ደግሞ like ማድረግ እንዳትረሱ። አዲስ የሆናችሁ ሰዎች subscribe አድርጉ። እንዲሁም የደውል ምልክቷን አንድ ጊዜ ተጫኗት። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው ቻው።